እሑድን በኢቢኤስ እንደቀጠለ ይገኛል። አሁን ደግሞ አንድ ሙዚቀኛ እዚህ ስቱዲዮአችን ጋብዘናልና እስቲ ከእሱ ጋር ቆይታ እናደርጋለን። በቅድሚያ ራኬብ እስቲ አስተዋውቂ።
እሺ፣ እኔ ትንሽ ላስተዋውቅና ከዛ እሱ ራሱን በደንብ ያስተዋውቃል።
አዎ።
እንግዲህ ሙዚቀኛ ነው። አሁን ለየት ባለ ሁኔታ ነው እዚህ ጋር የመጣ ነው። ጀማሪ፣ ጥሩ እየሰራ አዲስ የመጣ ልጅ ነው።
አዎ፣
ለየት የሚያደርገው የሆኑን ከጎረቤት ሀገር አሁን ጥሩ ወዳጃችን ወደ ኤርትራ ነው።
የተገኘው አዎ፣
እናም ከዚህ ቀደም በደንብ የምናውቀው ታዋቂ ድምፃዊ ወንድምም አለውና ብዙ ነገር ያጫውተናል። ስለ ወቅታዊውም ነገር ትንሽ ይነግረናል ብዬ አስባለሁ። እንኳን ደህና መጣህ።
እንኳን ደህና መጣህ።
ኢሳያስ አፈወርቂ ይባላል።
እንኳን ደህና ቆያችሁ።
እስቲ ስለ ትውልድ ስለ አስተዳደግህ አጫውተን በቅድሚያ።
ኢሳያስ አፈወርቂ ይባላል። ኤርትራ ነው ተወልጄ ያደግኩት። ከ50 ዓመት በፊት ወደዚህ ነው መጀመሪያ ከኤርትራ ወደዚህ እንትን ያደረኩት ማለት ነው የመጣሁት። ከዚህ ወደ ለንደን ሄድኩ። ወደ ለንደን ነው የሚኖረው ማለት ነው። አሁን ከለንደን ነው ተመልሼ ወደ አዲስ አበባ የመጣሁት
ከ5 ዓመት በፊት
ከ5 ዓመት በኋላ።
ከ5 ዓመት።
በኋላ። እሺ፣ አሁን አንደኛ ወደ ኢትዮጵያ መጣጥህ ምን ምክንያት አድርገህ ነው? የት ነው ያረፍከው? ቤተሰብ እዚህ አለ እንዴ?
እዚህ የመጣሁት ሙዚቃ ለመስራት ነው የመጣሁት። ቤተሰብ አሉኝ፣ family ማለት ብዙ family አሉኝ። ግን ያሬድ ጋር ነው ያረፍኩት አሁን ያሬድ ነጉ ማለት ነው። በዛ አጋጣሚ በጣም ነው የሚያክብረው፣ በጣም ትልቅ ሰው ነው፣ መልካም ሰው ነው። በዚህ አጋጣሚ አመሰግነዋለሁ ያሬድ።
እንደው በዚሁ አጋጣሚ እንደው መጀመሪያ ልጠይቅ የምፈልገው ነገር በአሁኑ ሰዓት ኢትዮጵያና ኤርትራ ረጅም ጊዜ ግንኙነት በኋላ ተቋርጦ ነበር እና አሁን ተገናኝተዋል። ሰላምን እየፈጠሩ ነው ያሉት። እየሄዱበት ያለው መንገድ በጣም ጥሩ ነው። አንተ በአንተ በኩል ምን ታስባለህ? ምን ይሰማሃል?
በጣም ደስተኛ ነኝ። መቼስ ፍቅር የማይፈልግ ሰው የለም። ሁላችን ፍቅር እንፈልጋለን። ድሮም ተዋደን ነው የምንኖረው እንጂ የፖለቲካ ነገር ነው እንጂ እኛ ምንም እንትን የለንም። አሁን ያለው ትልቅ ነገር ደግሞ በጣም ደስ የሚል ነገር ነው። በዚህ አጋጣሚ ክቡር Prime Minister ዶክተር አብይ በጣም አመሰግናለሁ። የኛ generation ትልቅ ነገር ነው ያደረከው። በዚህ generation እንደዛ አይነት ማየት በጣም ትልቅ ነገር ነው የኛ ማለት ነው። ለዘላለም በፍቅር እንኖራለን። ደስተኛ ነኝ በቃ።
አሁን እንግዲህ አንተ ያሬድ ጋ ነው፣ ሙዚቀኛ ጋ ነው ያለኸው። ያሬድ ነጉ ጋ ካረፍክ ለሙዚቃ ስራ ደግሞ ወደ ኢትዮጵያ ከመጣ በጋራ የምትሰሩት ነገር ይኖራል ብዬ አስባለሁ። ያሰባችሁት ነገር አለ ወይስ በግልህ የምትሰራው ስራ ነው ያለህ?
አሁን በግሌ አብሮ የመጣ ከኤርትራ ማለት ነው ወዲ ግደ የሚባል ስቱዲዮማን እሱ ጋር ነው የሰራሁት ያለሁት። ከካሙዝም አንድ ሬገስ ሙዚቃ ሰርቻለሁ። ከያሬድም በሚቀጥለው እንሰራለን ብዬ አስባለሁ።
አብርሃም አፈወርቂን እንግዲህ በጣም ብዙ ሰው ያውቀዋል።
አዎ፣
ትግርኛ ሙዚቃዎችን ስናስብ እሱን በደንብ ነው የምናስታውሰው። በአማርኛም ደግሞ የተሰሩ የእሱ የድሮ ሙዚቃዎች አሉ።
ስራዎች ነበሩ።
አንተ የእሱን ስራ በመጫወት ነው ወደ ሙዚቃ የገባኸው? እንዴት ነው?
አዎ መጀመሪያ እሱ ነው motivate ያደረገኝም ማለት ነው። እሱ ያለው የነበረው በጣም አሪፍ ስራ የነበረው strong የሆነው meaning ያላቸው ነገራት እንትን ያደርጋል። ሙዚቃ ዘፋኝ ለመሆን እዛ እሱ የደረሰው ነገር ለመድረስ እንትን ታደርጋለህ እና እሱ ነው የኔ vision ማለት ነው።
ምን ያህል ናችሁ ቤተሰቦች፣ ወንድሞች፣ እህቶች?
ሁላችን 13 ነን የነበረ ግን አብርሃም ጭምር ከዚህ ዓለም በሞት ተለየን።
አንተ ስንተኛ ልጅ ነህ? አዎ።
አሁን 10 ነው ያለን።
ሌሎቹስ ወደ ሙዚቃ ያዘነበሉ አሉ?
አይ ና ሌሎች ትምህርት ብቻ ነው።
አንተና እሱ ብቻ ናችሁ? አዎ። አንተ ግጥምና ዜማ ላይ እንዴት ነህ?
ግጥም ትንሽ ሞክሯለሁ፣ ግን ብዙ ጊዜ ከሰው ነው እንትን የሚወስድ።
እሺ፣ አንተ በራስህ ደግሞ ምን አይነት ስራዎችን ሰርተሃል? ለአድማጭ አድርሰሃል? ያንተ style ስ? እሺ፣ ያንተ ምርጫ እንዴት አይነት ነው?
የኔ ምርጫ አለ አይደል? አሁን ገና ጀማሪ ነው ያለሁት። ብዙ ስትሰራ ነው ከዛ style እንትን የምታደርገው። ግን አሁን ስለ ፍቅር የዘፈንኩ ነው ያለው።
ስንት ስራዎች ለቀሃል?
አሁን አራት ሰርቻለሁ። አሁንም አዲስ ስራ ሰርቼ ነው እዚህ አዲስ አበባ።
ሌሎችስ ከሌሎች ዘፋኞች የወሰድከው ነገር አለ?
አዎ አለ።
እነማ ለምሳሌ እንደው የምንጠቅሳቸው?
አሁን የወሰድኩት ለምሳሌ ተመስገን ያሬድ የሚባል ዘፋኝ የኤርትራ በጣም ታዋቂ ነው።
እሺ።
እሱ ነው የሰጠኝ ይሄ ሙዚቃ፣ ይሄ ዘፈን ማለት ነው። ከሌሎችም ከበረከት ይስሐቅ፣ ታንታን የሚባሉ ገጣሚና ዜማዎች ሰርቻለሁ። ከነ በረከት ወልዱም አንድ ወስጃለሁ ማለት ነው። በረከት ወልዱ ስቱዲዮ እዚህ ያለ ማለት ነው።
እስቲ ወደ እንግሊዝ ወደ ነበረው ቆይታ ልመልስና እዛ ያለውን ነገር እስቲ ትንሽ ምስል ስጠን። አሁን ኢትዮጵያውያንና ኤርትራውያን እዚህ ሆነን አለ የተወሰነ ሰው እዚህ ያለ፣ ግን ብዙ ላንገናኝ እንችላለን። ሌላ ሀገር ላይ ደግሞ ሆናችሁ በቃ መጀመሪያ እንዲገጽታችን ተያይተን ወይ ኢትዮጵያዊ ኤርትራዊ ከሁለት አንዱ ልንሆን እንደምንችል እንገምታለን።
እንዴት ነበረ?
እና እዛ ያለው ቅርርብ እንዴት ነው? እዛም border አለ?
አይ እዛ ያለን በቃ አንተ ኤርትራዊ ነህ ኢትዮጵያ አትታወቅም። በቃ አብረን ነው ክለብን አብረን ነው የምናመሻው፣ ስራምን አብረን ነው የምንሰራው። የተለየ like ልዩነት የለም። እዛ የሆነ ሰው ሲጠይቅ ፈረንጅ ማለት ነው አንተ ኢትዮጵያዊ ነህ ወይስ ኤርትራዊ ነህ አይደለም የሚልህ፣ አበሻ ነው የሚልህ። ስለዚህ ምንም እንትን የለንም እኛ እዛም በፍቅር ነው የምንኖረው።
በዚህ በሙዚቃው ኢንዱስትሪ ወደፊት ያለ ሀሳብ ይመስላል?
አዎ ሙዚቃ እሰራለሁ፣ ብዙ ለመስራት አዎ እቅድ አለኝ ከእግዚአብሔር ጋር።
አቀዳሪ
እስቲ የጥበብ ሰዎች ብዙ ጊዜ ከዘመናቸው ወደፊት ቀድመው የሚያዩት ነገር አለ። የተለያዩ ሀሳቦችንም ያነሳሉ። ምን ሲሆኑ አሰቡት ትላለህ ካለፈ በኋላ። ከአብርሃም ስራዎች እንደዛ የሚጠቀስ ይኖራል?
ብዙ።
ብዙ አለ።
እስቲ የተወሰነውን አውራለን።
ያ በተለይ ሰላም የሚለው ዘፈን አሁን ባለፈ ዶክተር አብይ ያወራው ነገር በጣም እንትን ነው፣ ትልቅ ነገር ነው። እኛ ብዙ ለጦርነት እንትን ለመሆን ብዙ ብር ነው ያወጣን፣ ብዙ ነገር ገዝተናል። ይሄ ነገር ግን ትራክተር ብንገዛ የትም ደርሰን የምንሆን ምናምን ነው ያለው።
ልክ ነው፣ ልክ ነው።
ይሄ ደግሞ ድሮ አብርሃም ሰላም የሚለው ዘፈን አለው እና በጣም እንትን ነው። ስለ ፍቅርም አሁን ያለው ሁኔታ ደስ የሚለው ነገር ድሮም ዘፍኗል አብርሃም ማለት ነው።
አዎ፣ በተለይ በዘር በሃይማኖት እንዳንለያይ የሚል አይነት ሀሳብ ነው።
ይመስላል። አዎ ናይ ተፈጥሮ ይጸጋ ብፈጣሪ ዝመጽእ እምበር መን ሞሎ ዘርኡ ዝመረጽ ወይ የሚለው ዘፈን ማለት ነው። አደራ የሚለው ዘፈን ነው። የተፈጥሮ ጸጋ ነው እንጂ በፈጣሪ የመጣ ማንም ሰው የለም፣ ዘር የመረጠ ምናምን ነው የሚለው የሱ meaning። ያኛው ዘፈን ደግሞ ሰላም ሰላም ብራህዋ ቅሳነት ወራራት ጸላኢ ይወግድ ርእሰ ውሳኔ ሰባት ብሰላም መንገድ ይከሰት ነው የሚለው ዘፈኑ ማለት ነው።
በጣም አሪፍ ነው።
ይህ ማለት ደግሞ humanity መኖር አለበት።
ትርጉሟን ያውራ።
ይህ ዘፈን የመጀመሪያ የአብርሃም ዘፈን ነው። አብርሃም አሁን 53 54 ዓመት ነው እንትን እና በ16 ዓመቱ ነው የዘፈነው ይሄ ዘፈን ማለት ነው።
ሀሳቡ ምንድን ነው የሚለው?
በቃ ያለ ጦርነት እንትን ጦርነት ሳይሆን በቃ በሰላም ያለ የጦርነት ነገር በእንትን ይቀየር የሰው ምንድነው በፍቅር።
በሰላም በሰላምና በፍቅር።
አዎ በቃ የጦርነት መግዛት ሳይሆን አሁን ልክ እንደ ዶክተር አብይ ያለው ነገር ማለት ነው።
አዎ፣ አዎ።
አዎ አዎ፣
ይሄ ይመስላል። አብርሃም ብዙ ነገር ነው ያለው፣ ብዙ ነገር ነው የዘፈነው።
ለጦርነት። አይ
ይመስላል።
ጥሩ ነው።
በጣም ቆንጆ ነው። እንግዲህ ወደ ኋላ ሄደን ከረጅም ዓመታት በፊት የተሰራ ነገር ምን ያህል ጥሩ ሀሳብ ሲኖር እንደዚህ ዘመን ይሻገራል።
አዎ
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 ልክ ነው። በምርጫው ዘሩን የወሰነ ሰው ማንነቱን የመረጠ ሰው የለምና ፍቅርና ሰላሙ ይበልጣል የሚለውን ሀሳብ ድሮም ተላልፏል።
ልክ ነው። ትልቁ ነገር እሱ ነውና።
ይኸው አሁንም ደግመን ሰምተነዋል።
አዎ
በጣም ደስ የሚለው ነገር
እናመሰግናለን።
ከዛ ፊት ግን እንደው ራኬብ ታዲያ እዚህ ተመቶ እንዴት ነው የምንለቀው?
እኔም በጣም
አዎ።
አንድ ዘፈን እ?
አዎ፣ የእሁድን በኢቢኤስ መዝጊያ ሙዚቃችን እንግዲህ እዛ አሁን ወቅታዊም ስለሆነ ደስ ይላል።
ወቅታዊ ነው።
እስቲ ከኤርትራ ደግሞ ያገኘነውን አንድ ቆንጆ ሙዚቃ በሱ ደግሞ ወደፊት ብዙ እንደሚኖረን አስባለሁ።
አዎ አዎ፣ ለዛሬ
ለዛሬ በዚህ ሙዚቃ የምንለያይ ነው የሚሆነው።
መጨረሻ ላይ ግን እንትን የሚለው ነገር አለኝ፣ ይቅርታ፣
አዎ፣ እሺ፣
ደስ ይለናል።
የሚያሳሳልፈው ነገር ማለት ነው። አሁን እዚህ ኢትዮጵያ ላይ ብዙ የአብርሃም ዘፈን የተዘፈነ ነው ያለው አለ ፍቃድ፣ permission ሳይጠይቁ ማለት ነው። ከዚህ በፊት ጃኪ ዘፍኖ ነበረ። ትንሽ እንትን ከኛ ጋር ተገናኝቶ ነበር ማለት ነው በመለይ የሚለው ዘፈን። ከዛ በኋላ ግን ብዙ ጊዜ ተዘፍኗል የአብርሃም ማለት ነው። ይህ ማለት ደግሞ ሰዎቹ አልተረዱም። አብርሃም family እንዳሉ ስለማያውቁ ነው ወይስ ምን እንደሆነ አላውቅም። በዚህ አጋጣሚ ግን የሚለው ነገር please በእናታችሁ እነሱ ልጆች ናቸው፣ የአብርሃም ልጆች ናቸው። ከዚህ በኋላ አትንኩ ነው የሚለው።
ሙዚቃዎች
ከባድ ነው። ይህ በጣም ማስተላለፍ የምፈልገው ነገር ነው፣ መልእክት ነው። Art ደግሞ በክብር ነው። በክብር ከጠየቀው ከዘፈኑ በኋላ ስለምንወደው ነው ስለ እንትን ነው የሚሉት። ግን መውደድ እንደዛ አይደለም። መውደድ የምታክብረው ሰው ከሆነ family ነው ወይስ ሌላ ሰው ጠይቀ በአክብሮት እንትን ማድረግ አለብህ።
አስፈቀደ። አዎ፣
አለበለዚያ ዝም ብለህ የሰው እንትን ማንሳት በጣም ከባድ ነው። አብርሃም ልጆች የሉም፣ እነሱ ነው ልጆቹ። Please ነው የሚለው። ይህ ትልቅ መልእክት የሚያሳላልፍ
አዎ፣ በጣም ጥሩ ሀሳብና ጥሩ መልእክት ነው።
ፈልገው ማለት ነው።
ሙዚቃውን ጥበቡን ካከበርን ከወደድን እስከ መጨረሻ ድረስ ማክበር ነው። እንግዲህ በፍቅር ነው፣ ዘመን ተሻጋሪ ነው፣ የሕዝብ ሀብት ነው ራሱ አብርሃም። ስለዚህ ስራዎቹን እናክብር፣ ቤተሰቦቹን እናክብር። ደግሞ መሰራትም ካለበት ከወደዱም ፍቃድ መጠየቅ አለበት።
መጠየቅ አለባቸው።
ይሄ የብዙ ታላላቅ ድምፃውያን ቅሬታ ነውና አሁንም ዳግም ተነስቷል፣ ተጠያቂነትም ይመጣል።
አዎ፣ ይኸው ነው አይደለም መልእክቱ?
ስለዚህ አዎ፣
ያ
አዎ፣ እንግዲህ መልእክቱን አድርሰናል።
እሺ፣ እናመሰግናለን።
እሺ፣ በጣም አመሰግናለሁ።
እጅግ በጣም ነው የምናመሰግነው። ከኢሳያስ አፈወርቂ ጋር የነበረን ቆይታ ይህን ይመስል ነበር። የእሁድን በቤት ዝግጅታችንን ልናበቃ ነው። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት የምንላችሁ የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ።
ክጭነቕ ኣይደልን ክነብዕ ክትክዝ ወላ ይምረር እዋን እናገደደ ይኺድ በዓል ድርብ ሓቦ ሰሓቕ ዝድራረይ ተስፋዩ ውሽጠይ ፍቕሪዩ መዝሙረይ ፍቕሪ ፍቕሪዩ መዝሙረይ። ረኺበት ኢነብ ዘሎ ዘመስግን ኣፅቢበ ዘይጥምት ኣርሒቐ ዝዕቅን ጽባሕ መን ይፈልጣ ታሒዛ ትመጽእ ክጭነቕ ኣይደልን ነብሰይ ክውፅእ ተጨኒቐ ኣብ ርእሲ ቁመተይ ታይ ስድሪ ኸይፈሪ ነብሰይ ዳኻ ሃሲኢ ናብ ሳዕሪ ክፀሪ ኣይኳን ኣነ ኣዕዋፍ ሰማይ እኳ ኣይዘርኣይ ዓፅዳ ይነብረ ዓለም ይመስገን ጎይታ። ኣባይ ቦታ ይብሉን ጭንቀት ወዲ ጭንቀት ሰሓኺ ወተይ ፍቕራዊ ሰንሰለት ሓንቲ ጩራ እንድያ ትቐዳ ጸላመይ ደጊም ዓጎት ባታ ዕልልታ ዓለም፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ። ብዘለኒ ዝሕጎስ ጸላኢ መረረ፣ ጽልኢ ኸላ ዓለም ንሰላም ዘፍቀረ፣ ተስፋ ካብ ዘይብሉ ተስፋታት ዝዕድል ኮይነ እየ ደጊም ክጭነቕ ኣይደል፣ ኮይነ እየ ደጊም ክጭነቕ ኣይደል። ኣባይ ቦታ ይብሉን ጭንቀት ወዲ ጭንቀት፣ ሰሓቒ ወተይ ፍቕራዊ ሰንሰለት፣ ሓንቲ ጩራ እንድያ ትቐዳ ጸላመይ፣ ደጊም ዓጎት ባታ ዕልልታ ዓለም፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ። ብዘለኒ ዝሕጎስ ጸላኢ መረረ፣ ጽልኢ ኸላ ዓለም ንሰላም ዘፍቀረ፣ ተስፋ ካብ ዘይብሉ ተስፋታት ዝዕድል ኮይነ እየ ደጊም ክጭነቕ ኣይደል፣ ኮይነ እየ ደጊም ክጭነቕ ኣይደል። ኣባይ ቦታ ይብሉን ጭንቀት ወዲ ጭንቀት፣ ሰሓቒ ወተይ ፍቕራዊ ሰንሰለት፣ ሓንቲ ጩራ እንድያ ትቐዳ ጸላመይ፣ ደጊም ዓጎት ባታ ዕልልታ ዓለም፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ፣ ዕልልታ ዓለመይ። ብዘለኒ ዝሕጎስ ጸላኢ መረረ፣ ጽልኢ ኸላ ዓለም ንሰላም ዘፍቀረ፣ ተስፋ ካብ ዘይብሉ ተስፋታት ዝዕድል ኮይነ እየ ደጊም ክጭነቕ ኣይደል፣ ኮይነ እየ ደጊም ክጭነቕ ኣይደል።